እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚ ሰንበት።
በክብር ትቀድማለችና ቀዳሚት ሰንበት አለ። አንድም በዕለተ ቀዳሚት ሰንበት አይሁድ የሚል አብነት ይገኛል። አይሁድ በብሉይ የሚያከብሯት ሲል ነው። እነሱ የሚያከብሯት እኛ የማናከብራት ሆኖን አይደለም። አከባበራችን ልዩ ነውና እንዲህ አለ እንጂ። እነሱ ዓርብ ከ9 ሰዓት በኋላ ከዘረጉ አያጥፉም፣ ካጠፉ አይዘረጉም። እኛ ግን የታመመ ለመጠየቅ፣ የተጣላ ለማስታረቅ፣ ቤተክርስቲያን ሂደን እጅ ለመንሳት፣ ቅዱስ ሥጋውን ክቡር ደሙን ለመቀበል እንወጣለን እንገባለን እና እንዲህ አለ። በዚህም ዕለት እመቤታችን ቅድስት ድንግል ማርያም የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ሰርፍ ወለምሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘቀዳሚት፣ ውዳሴ በቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ንጽሕት ወብርህት ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው።
ንጽሕት ወብርህት።
ንጽሕት ነሽ፣ ብርህት ነሽ።
ወቅድስት በኵሉ።
በውስጥ በአፍአ በነፍስ በሥጋ ክብርት ቅድስት ነሽ እያለ ያመሰግናታል። በዚህም ዕለት ከወትሮዋ ይልቅ ከፀሐይ ሰባት እጅ አብርታ መጥታ ነበረና ንጽሕት ነሽ ብርህት ነሽ እያለ ያመሰግናታል። እሷማ ትለወጣለች፣ እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፍኪዮ ሲል ነው። ጌታችን በክንድሽ እቅፍ ድግፍ አድርገሽ የያዝሽው፣ አንድም በመሃል እጅሽ የያዝሽው፣ ሕፃናትን አናት ይወርዳቸዋልና ብለው እናቶቻቸው በመሃል እጃቸው እንዲይዟቸው ጌታችንም ጊዜ ሕፃናትን አላፋለሰምና።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ፍጥረት ሁሉ ከእሷ ጋር እንደ እርሷ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት እያሉ።
ተፈሥሒ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ እያሉ።
ተፈሥሒ እስመ ረከብኪ ሞገሰ።
እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ባለሟልነትን አግኝተሻልና ደስ ይበልሽ እያሉ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት ድንግል ሆይ ክብርሽን ገናንነትሽን እጹብ እጹብ እንላለን። ግርምት አላት መወደድ፣ ባለሟልነት፣ መፈራት ያለሽ ሲል ነው። ባለሟልነቷ በሥላሴ ዘንድ ነው። ግርምትነቷ መፈራቷ በአይሁድ በአጋንንት በመናፍቃን ዘንድ ነው። መወደዷ በምዕመናን ዘንድ ነው።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
እንደ መልአኩ እንደ ቅዱስ ገብርኤል፣ አንድም ከመልአኩ ከቅዱስ ገብርኤል ጋር ምስጋናውን እናቀርብልሻለን። ፍሥሓ አለው ምስጋናውን ተፈሥሒ ተፈሥሒ እያለ ያመሰግናታልና።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
የባሕርያችን ድነት ከማኅፀንሽ ፍሬ ከኢየሱስ ክርስቶስ ተገኝቷልና።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ ለባሕርያችን ድነት ሆኗል ተገኝቷልና። አንድም እስመ ዘእምፍሬ ከርሥኪ ይላል። ከጌታችን ከማኅፀንሽ ፍሬ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተገኘ ቅዱስ ሥጋው ክቡር ደሙ የባሕርያችን ድነት መድኃኒት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ አባቱ ወደ እግዚአብሔር አቀረበን።
ሰአሊ ለነ ቅድስት።
ወደ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
ነውር ነቀፋ እንደሌለበት እንደ ሰርግ ቤት ሁነሽ ቢያገኝሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አድሮብሻልና።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለብሷልና።
መንፈስ ቅዱስ ኀደረ ላዕሌኪ።
አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ አለ። ወውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ጽሩሓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ሆይ ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወልደሽልናልና።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከኃጢአታችን ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር የተገኘሽ ዘመድ ባሕርይ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት፣ ወደ ታች ቢሉ ኢያቄም፣ መገናኛው ዳዊት ነው። አንድም ከዳዊት
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
አንቲ ውእቱ ሥርው ዘእምዘመደ ዳዊት ይላል። ከዳዊት ባሕርይ የተገኘሽ ስሩ አንቺ ነሽ። አሁን አባትን በስር ልጅን በአጽቅ መስሎ ይናገራል። ከግንዱ አጽቁ እንዲገኝ ከአባትም ልጅ ይገኛልና። አንድም አንቲ ውእቱ ሥርው ዘእምዘመደ ዳዊት ይላል። ከዳዊት ባሕርይ የተገኘሽ ስሩ አንቺ ነሽ። አሁን ልጅን በግንድ አባትን በአጽቅ መስሎ ይናገራል። ግንዱ ጫፉ ሲቆረጥ ስሩ ግን እንዲቀር አባትም ሲሞት ልጅ ይተካልና።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
ቅድመ ዓለም የነበረ።
ኀብአ ርእሶ።
ከአብ አካል አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ።
ኀብአ ርእሶ።
ማለት ራሱን ባሕርይውን በባሕርዩ ቢሰውር።
ወነሥአ እምኔኪ አርአያ ገብር።
አንቺም አርአያ ገብር ሥጋን አለ ቢነሣ እሱን ወልደሽልናል እና አለ እናከብርሻለን፣ እናገንሻለን።
ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው።
እምቅድመ ዓለም ኅቡእ ሲል ነው። ቅድመ ዓለም ከአብ የነበረ፣ ከአብ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ።
ኀብአ ርእሶ።
ባሕርዩን በሥጋ አለ ሰወረ።
ወነሥአ እምኔኪ አርአያ ገብር።
ከአንቺም ኀየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ሐየሰ ወረሰ ከብረ ተለዓለ ነግሠ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ዲበ ምድር ከምድር በላይ ያለሽ ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ አንቺ ነሽ። ጠፈርና አድማስ እንደ መሶብና እንደ መሶበ እንደ ወጭትና እንደ ወስከንቢያ የተያያዙ ናቸውና ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኦ ወላዲተ አምላክ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
አምላክን የወለድሽ እመቤታችን ሆይ ፀሐየ ጽድቅ ጌታ ከአንቺ ሰው ሆኗልና።
ወወለድኪዮ በከመ ትንቢተ ነቢያት።
ነቢያት ይወርዳል ይወለዳል ብለው እንደተናገሩ ወለድሽው።
ዘእንበለ ዘርእ ወኢሙስና።
ዘር ምክንያት ሳይሆንሽ መለወጥ ሳያገኘው ሳያገኝሽ ወለድሽው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ መለወጥ ሳያገኝሽ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከከበሩ የከበርሽ ከተለዩ የተለየሽ ቅዱሳን ኪሩቤል የተሳሉብሽ ሙሴ አሮን የሚያመሰግኑብሽ ቅዱሳን ካህናት የሚያገለግሉብሽ ደብተራ ብርሃን አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ በወርቅ የተለበጠ ታቦት በውስጧ ያለባት።
ወውስቴታ ጽላተ ኪዳን።
ጽላተ ኪዳን ሕጉ የተጻፈበት
መሶበ ወርቅ።
ወውስቴታ ጽላተ ኪዳን ሕጉ የተጻፈበት ጽላት በውስጧ ያለባት የወርቅ ታቦት በውስጧ ያለባት ደብተራ ኦሪት እመቤታችን አንቺ ነሽ።
መሶበ ወርቅ እንተ መና ኅቡእ።
ኅቡእ መና በውስጧ ያለባት መሶበ ወርቅ አንቺ ነሽ አለ። መሶብ የእመቤታችን ወርቁ የንጽሕናዋ የቅድስናዋ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና መና ኅቡእ መና ያልኩትም ከወዲህ ዓለም ወደዚህ ዓለም መጥቶ ከአንቺ ሰው የሆነው ወልደ እግዚአብሔር ነው አለ። ይኸውም ምሳሌ ነው። ደብተራ የእመቤታችን፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የመንፈስ ቅዱስ፣ ጽላት የልቡናዋ ቃሉ በመንፈስ ቅዱስ የሚገለጽላት ምስጢር ነው። አንድም ደብተራ የእመቤታችን ምሳሌ፣ ቅድስት ቅድስት ይላል። ቅዱሳን የአራቱ የሥጋዋ የነፍሷ፣ ታቦት አለ። ታቦት የማኅፀኗ፣ ቅድስት አለ የልቡናዋ፣ ጽላት የትስብእት፣ ቃሉ የአካላዊ ቃል ምሳሌ ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ነውር ነቀፋ ሳያገኛት የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
መጽአ ወአድኀነነ ሲል ነው። ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን።
ትትፌሣሕ ገነት እመ ነባቢ በግዕ ወልደ አብ፣ እመ በግዕ ነባቢ ወልደ አብ ዘይነብር።
ትትፌሣሕ ገነት እመ በግዕ ነባቢ፣ የነባቢ በግዕ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። በግዕ ነባቢ ያለው የነባብያን አባጋሉና ከዚያ ሲለይ አንድም በመልዕልተ መስቀል ሰባቱን አጽርሐ መስቀል ተናግሯልና የተናገረ ሲል በግዕ ነባቢ አለው ይላል። ሰባቱ አጽርሐ መስቀልም እሊህ ናቸው። ኤሎሄ ኤሎሄ ያለው፣ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ ያለው፣ ነዋ ወልድኪ ነያ እምከ ያለው፣ ዮም ትሄሉ ምስሌየ ውስተ ገነት ያለው፣ ወይቤ ጸማእኩ ያለው፣ ወይቤ ተፈጸመ ኵሉ ያለው፣ አባ አምሐጽን ነፍስየ ውስተ እዴከ ያለው ብሎ ሰባቱን አጽራረ መስቀል የተናገረ ሲል በግ ነባቢ ያለው ይላል።
ወልደ አብ ዘይነብር ለዓለም መጽአ ወአድኀነነ እምኃጢአት።
ለዘላለሙ በዘዓለም ጸንቶ የሚኖር አካላዊ ቃል ከወዲህ ዓለም ወደዚህ ዓለም መጥቶ ከእመቤታችን ሰው ሆኖ ከኃጢአታችን አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘ፣ ለክርስቶስም ካለ እሞ ቢል በቀና ነበር። ልማደ መጽሐፍ ነው። የንጉሥ ክርስቶስ እናትን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ በድንግልና ጸንተሽ ኖረሻልና።
ወበመንክር ምስጢር ወለድኪዮ ለአማኑኤል።
በመንክር ምስጢር ወለድኪዮ ለአማኑኤል። ስለዚህ ድንቅ በሚያሰኝ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ባለመለወጥ አጸናሽ አለ። እሷ እሱን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠምና ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና በእንተዝ ዐቀበኪ እንበለ ሙስና አለ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር ላዕሌሁ ለማለት ደግሞታል። ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ድረስ ደርሳ በላይዋ ላይ ዙፋን ተዘርግቶባት ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያያት የወርቅ መሰላል አንቺ ነሽ። ወርቁ የንጽሕናዋ የቅድስናዋ መሰላል የእመቤታችን ምሳሌ ነው። ትርጓሜው እንዳለፈው ነው። ራእዩን ያየው ቅዳሜ ነውና ከዚህ አነሳው። ራእዩ የተፈጸመበት ማክሰኞ ነውና ከዚያም አንቲ ውእቱ ሰዋስው ብሎ አነሳ ይላል።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከመፅነስሽ አስቀድሞ እሱንም በፀነስሽው ጊዜ እሱንም ከፀነስሽው በኋላ በተፈጥሮ በማይታወቅ ማኅፀን እሱን ችለሽዋልና። አንድም ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር በአምላክነቱም በሰውነቱም የማይመረመር እሱን በከርሥኪ ኅቱም በተፈጥሮ የማይታወቅ ማኅፀን ችለሽዋልና።
ሰው እስመ ጾርኪ በከርሥኪ። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
ኮንኪ ለነ ሰአሊተ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ። እኛን ስለማዳን ሰው ከሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የምታማልጅን ሆንሽ።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ እመቤታችን ሆይ እነሆ ጌታችን ከአንቺ ተወለደ አለ። ሰዋስው ያለውን ተረጎመው።
ጽርሕ ንጽሕት።
ጽርሕ ንጽሕት፣ ንጽሕት አዳራሽ እሱን በመራዊ ከመሰለ ዘንድ እሷንም በጽርሕ ይመስላታልና።
ያድኅን ኵሎ።
አንድም ጽርሕ ንጽሕት ዘሚክያስ እንዲላት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ዘፈጠረ በዕበየ ሣህሉ፣ ወፅአ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ ብሎ ይገጥማል። ወፅአ በዕበየ ሣህሉ በቸርነቱ ተወለደ። ያድኅን በዕበየ ሣህሉ በይቅርታው በቸርነቱ የፈጠረውን ፍጥረት ያድነው ዘንድ። እስመ ቅንየትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ እንዲል። ዘፈጠረ በዕበየ ሣህሉ፣ በዕበየ ሣህሉ በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ያድነው ዘንድ። ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል።
ንሰብሖ ወንወድሶ።
እንዲህም ከሆነ አለ በውስጥ በአፍአ በነፍስ በሥጋ እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እሱ ብቻውን ቸር ብቻውን ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ጻፊብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
ነውር ነቀፋ የሌለብሽ ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ።
ልሕኵት ንጽሕት ክብረ ኵሉ ዓለም።
የሰው ሁሉ መክበሪያ ንጽሕት ልሕኵት እመቤታችን ተፈሥሒ ደስ ይበልሽ። ልሕኵትን አለ ሞ ቢረሌ መርጠብ ብርጭቆ ኩዝ ካቦ ይለዋል። እሊህን ትቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ተንከባክበው ያኖሯቸዋል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲላት በየጊዜው የጸጋ ክብር ይጨመርላታል እና እሊህ አለ በወረዱ ጊዜ በክቡራን በክቡራን ሰዎች እጅ ይውላሉ። እመቤታችንም ከደጋጉ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ወገን ተወልዳለች እና ለሚጠጣባቸው ለሚያጠጣባቸው ክብር ናቸው። ለሚያጠጣባቸው ክብር እንዲሆኑ ሥላሴ በእኛ ለማደራቸው፣ ለሚጠጣባቸውም አለ ክብር እንደሆኑ እኛ ከሥላሴ ጋር ለመዋሃዳችን ምክንያት እሷ ናትና።
ልሕኵት ንጽሕት ክብረ ኵሉ ዓለም።
አንድም ልሕኵተ አጥሬክስስ ይላል። አጥሬክስስ የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። በ3000 መክሊተ ወርቅ የተገዛች የዕንቁ ጽዋ ነበረች። ያቺ ዋጋዋ ብዙ እንደሆነ እመቤታችንም ክብሯ ፍጹም ነውና በዚያች ካልጠጣ ንጉሠ ነገሥት አይባልም ነበር። አንድም እንደ ነገ ራስ፣ ቢትወደድ፣ ደጃዝማች፣ ቀኛዝማች፣ ግራዝማች አድርጎ የሚሾመውን እንደ ዛሬ በዚያች በዕንቁ ጽዋ ያደርጉተው ነበረ። እንደዚሁም ጌታችን ሊያድነው ሊምረው ይቅር ሊለው የወደደውን ሰው የእናቱ የቅድስት ድንግል ማርያም ፍቅር ያሳድርበታል። አንድም ልሕኵተ ኤልሳዕ አንቺ ነሽ። ነቢዩ ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ኢያሪኮ ከበር ሲገባ ሕፃናት ተሰብስበው ከበር ቆመው ርግብ በራህ፣ ርግብ በራህ፣ ውጣ ውጣ አሉት። ተናዶ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ከከተማው ገብቶ የከተማውን ስፋት የሀገሩን ጽዳት አይቶ ሠናይ ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ መልካም ነው ብሎ አደነቀ። ነቢየ እግዚአብሔር ሀገሪቱስ መልካም ነበረች። ነገር ግን ወማየ ብሔራሰ እኩይ ውእቱ፣ በሀገሪቱ ያለው ውሃ መራራ ነው። ወላድ ብትጠጣው ያመክናል፣ መካን ብትጠጣው ይገድላል ብለው ነገሩት። እርሱም አዲስ ሸክላ ጨው ጨምራችሁ አምጡልኝ አላቸው። አመጡለት። ነቁን አሳዩኝ አላቸው። ምንጩን አሳዩት። ከዚያ ላይ አድርጎ ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለውእቱ ማይ፣ የእስራኤል ፈጣሪ እግዚአብሔር ይህን ውሃ ፈውሼዋለሁ አለ። አጥዐምክዎ ወለጥክዎ ሲል ነው። ለውጬዋለሁ፣ ከመራራነቱ ወደ ጣፋጭነት ለውጬዋለሁ ሲል ነው። ወአልቦ ዘይመክን እምኔሁ ወኢዘይመውት፣ እንግዲህ ወዲህ ከዚህ ውሃ ጠጥቶ የሚመክን የሚሞት ሰው አይኖርም ብሎ ከነቁ ላይ በአዲስ ሸክላ ጨው አድርጎ ቢጸልይበት መራራነቱ ወደ ጣፋጭነት ተለውጧል። ምሳሌ ነው። ልሕኵት የእመቤታችን ሸክላ፣ አዲስ ሸክላ የእመቤታችን፣ ጨው አለ የጌታችን፣ ምሬቱ የፍዳ የመርገም ምሳሌ። ምሬቱ ከምድር እንጂ ከውሃው እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም አልተገኘም እና ልሕኵተ አጥሬክስ አንቺ ነሽ አለ።
ብርሃን ዘኢትጠፍእ።
የማትጠፋ ፋና አንቺ ነሽ አለ። ሙሴ አሮን በቀዳማይ ሰዓተ መዓልት፣ በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፉት በደብተራ ብርሃን ፋና ነበርና ከዚያ ሲለይ።
መቅደስ ዘኢትትነሠት።
የማትፈርስ መቅደስ አንቺ ነሽ አለ። ዳንኤል እስከ ክርስቶስ ንጉሥ ተሐንጽ መቅደስ ወምስት መዘበር ካለው ሲለይ።
በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን።
የቅዱሳን የአባቶቻችን አለ መጠጊያ የማትለወጥ የማትለወጥ በትር አንቺ ነሽ አለ። ወደ ምስጢር ሄዶ በትረ ሃይማኖት አለ እንጂ የማትለወጥ ሃይማኖታቸው አንቺ ነሽ ሲል ነው። ከበትረ ኤልሳዕ ሲለይ ነቢዩ ኤልሳዕ ለማስተማር ሲሄድ የሚያድርባቸው ሁለት ባልና ሚስቶች ነበሩ። እነርሱም ነቢየ እግዚአብሔር ደግ ነውና ከእኛ ጋር በአንድ ቤት ሊያድር አይገባውም ብለው ሲሄድ የሚያድርበት ቤታቤት ጎጆ ሰሩለት። እንዲሁ የሚበላበት የሚጠጣበት ጻሕል ጽዋ አዘጋጁለት። ከዚህ በኋላ ነቢዩ ለማስተማር ሲሄድ ከዚያ እያደረ ይሄዳል። ከዕለታት በአንድ ቀን ደቀ መዝሙሩ ግያዝ ይባላል። ይችን ሱናማዊት ሴት እስኪ ችግርሽ ምንድነው ብለህ ጠይቃት አለው። ሄዶ ችግርሽ ምንድነው ብሎ ቢጠይቃት እኔስ ችግርም የለብኝ በዘመዶቼ መካከል እኖራለሁ አለችው። ሂዶ ችግርም የለብኝ አለች አለው። ምን እናድርግላት አለው። ነቢየ እግዚአብሔር ልጅ የላትምና ጸልየህ ልጅ እንድትወልድ አድርግ አለው። ወዲያው ጸልዮ ጥራት አለው። መጣች። ወንድ ልጅ ትወልጃለሽ አላት። እንዳላትም በጸሎቱ ወንድ ልጅ ወለደች። ሕፃኑ አድጎ አባቱን ሲከተል መከተል ሲጀምር ከዕለታት በአንድ ቀን ከአባቱ ጋር ወደ እርሻ ሄዶ በቀትር ጊዜ ዋዕየ ፀሐይ ቢያገኘው ራሴን ራሴን አለ። አባቱ ሎሌውን ወስደህ ለእናቱ ስጣት ብሎት ወስዶ ለእናቱ ሰጣት። ከእናቱ ጭን ላይ እንዳለ ሞተ፣ አረፈ። ሃይማኖቷ ጽኑ ነውና ኤልሳዕ ከሚተኛበት ሰገነት አውጥታ አጎናጽፋ አስተኝታ ሎሌዋን በቅሎ አስጭና ትገሰግሳለች፣ ትሄዳለች። ግያዝ ከሩቅ አይቶ ያቺ ሱናማዊት ሴት መጣች አለው። ቆይ አላት። ተዋት ትግባ አለው። ገባች። ምን ሆነሻል አላት። ነቢየ እግዚአብሔር ሳይገባኝ በጸሎትህ ልጅ እንደወልድ አድርገህ ነበረ። ዛሬ ግን የሰጠኸኝ ሸማ ከደጅ ተቀማ እንዲሉ ልጁ ሞተብኝ አለችው። ግያዝን ይችን በትር ወስደህ ጫንበት ይድናል ብሎ መቋሚያውን ሰጠው። እሷ ግን አቤት ነቢየ እግዚአብሔር አንተ ካልሄድክ አይሆንም አብረኸኝ ብላ ለመነችው። እሺ ብሎ አብሯት ሄደ። ግያዝ ቀደም ቀደም እያለ ሄደ። እንግዲህ ወዲህ በዚች በትር ሙት እያስነሳው ገንዘብ እቀበልባታለሁ ብሎ ሂዶ ቢጭንበት የማይነሳለት ሆነ። ነቢዩ ደርሶ ከሚተኛበት ሰገነት ወጥቶ እጁን ከእጁ እግሩን ከእግሩ አፉን ከአፉ አንድ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል፣ በሰባተኛው ተነስቶለታል። አሁን ኤልሳዕን ያህል ነቢይ በአንድ ጊዜ ጸሎት፣ በአንድ ጊዜ ስግደት ማስነሳት የማይቻለው ሆኖ አይደለም። በፍጹም ትጋት ታምራት እንዲደረግ ለማጠየቅ፣ ለጊዜው ያስደርግለት ያላሰበውን ተላጽቆተ ሲል እንዲያስደርግለት ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማጠየቅ ነው። ያቺ የኤልሳዕ በትር አለ አላስነሳችም። እመቤታችን ግን ከልጇ ከወዳጇ ለምና ሳይደረግላት የሚቀር ነገር የለምና በትረ ሃይማኖት ዘይትጸንን አለ። ተአምረ ፍቅርኪ ማርያም በማኅበረ ጻድቃን ተወደሰ ወፈድፋደሰ በላዕለ ኃጥአን ነግሠ እስመ አሕየወ ሙታነ ወሕሙማነ ፈወሰ። ቦ ዘይቤ አጽገየ ዘርእሰ ወቦ ዘይቤ አድባረ አፍለሰ እንዲል።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
አሁንም አለ ቸር መድኃኒታችን ከሚሆን ከልጅሽ ዘንድ ለምኝልን።
ይምሐረነ ወይሣሃለነ።
በውስጥ በአፍአ በነፍስ በሥጋ ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችንም ይቅር ይለን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።